ሰላም ሰላም፣ እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። የደስ ልጅ ቤተሰቦች በያላችሁበት ሰላማችሁ ይብዛ። ዛሬ ደግሞ በአንድ ጠቃሚ መረጃ መጥቻለሁ። ዛሬ እንድናወራ የፈለኩት ምንድን ነው? ስለ ካሮት የጤና ጥቅሞችን፣ ካሮት እንዴት መወሰድ እንዳለበት፣ ምን ምን የጤና ጥቅሞች አሉት፣ እንዲሁም አንዳንድ ጉዳቶችም ስላሉት በዛውም ጨምሬ ጉዳቶችን እናወራለን ማለት ነው። ከዛ በፊት ግን አካውንቴን ወይም ደግሞ ቻናሌን like እና subscribe እያደረጋችሁ፣ share እያደረጋችሁ፣ እንዲሁም የደወል ምልክቱ እየተጫናችሁ notification ደርሳችሁ ለብዙዎች እንዲዳረስ እንዲሁም እኔ እንድታግዙኝ ስል በታላቅ አክብሮት እጠይቃለሁ። እንግዲህ ዛሬ እንድናወራ የፈለግኩት ስለ ካሮት ነው። እንግዲህ ብዙ ጊዜ ካሮት በመጀመሪያ ካሮት እንግዲህ ብዙ እሳት አይፈልግም ወይም ደግሞ በብዙ heat ተጠቅመን አብስለን ብንጠቀመው ብዙ nutrient ኦች በ heat ወይም ደግሞ በሙቀት reduction ይሄ ስለሚጎዱ ወይም ደግሞ የምንጠቀምባቸውን ንጥረ ነገሮች ጥቅማቸውን ስለምናጣ ብዙ ባናፈላው ይመረጣል። በተለይ ደግሞ በጥሬው ብንወስደው የተመረጠ ነው። በጥሬው ላይኛውን ቆዳውን ከላጥን በኋላ ንጽህናውን ጠብቀን በጥሬው ብንመገበው፣ በጁስ መልክ ፈጭተን ብንጠቀመው፣ እንዲሁም ደግሞ ከአንዳንድ አትክልት ጋር ቀላቅለን ጨምረን ብዙ ሙቀት ሳያገኙ ብንጠቀመው በጣም የተመረጠ ጥቅም እናገኛለን ማለት ነው። እንግዲህ ብዙ ጊዜ ካሮት የራሱ color እንዲኖረው ያደረገው ምንድነው? Carotenoid የሚባል በውስጡ lycopene የሚባል ንጥረ ነገር አለው እና የራሱን color ቢጫ color እንዲይዝ ያደረገው እሱ ነው። የራሱ ባህሪ እንዲኖር ያደረገው ይሄ carotenoid የሚባል lycopene የሚባል ንጥረ ነገር በውስጡ ስላለው ነው። ሌላው እንግዲህ ካሮት ብዙ በጣም ብዙ ተወርተው ማያልቁ nutritional value አሉት። ስለዚህ ስላለውም ነው። በተለይ ደግሞ ካሮት ሲወራ የአይን ጤንነት፣ ስለ አይን ብዙዎቻችን እናውቃለን እና ሳናወራ መቼም ማለፍ ይከብዳል። ስለዚህ በውስጡ በጣም ብዙ ቫይታሚኖች፣ ሚነራሎች፣ እነዚህ electrolyte ብለን የምንጠራቸው አንዳንድ ፋይበር እንዲሁም ፋይበሮች በውስጡ ብዙ ስላሉት ለጤናችን አስፈላጊ ነገር ነው ማለት ነው። በተለይ ደግሞ ቫይታሚን ኤ፣ ቫይታሚን ሲ፣ ቫይታሚን ኬ፣ ቫይታሚን ዲ፣ እነዚህ electrolyte ኦች ደግሞ ማግኔዥየም እነ ፖታሲየም፣ ካልሽየም ይይዛል። እንዲሁም በውስጡ ፋይበር አለው። እነዚህን ምን ምን ጥቅም እንዳላቸው ውስጥ ላይ deeply እናወራቸዋለን። ሌላው ደግሞ some extent ፕሮቲን አለው። ስለዚህ ለጤናችን አስፈላጊ ነገር ልናገኝ እንችላለን ማለት ነው ካሮትን በመውሰድ። በተለይ ደግሞ እንዴት እንመገበው በሚለው ቅድም እንዳወራነው ካሮትን በጁስ መልክ በመጠቀም፣ በጥሬው ንጽህናውን ጠብቀን በመመገብ፣ ማብሰልም ብዙ heat ሳይፈልግ በማብሰልም እንጠቀማለን ማለት ነው። ብዙ ጊዜ የካሮት ጁስን በባዶ ሆዳችን ብንወስድ ወይም ደግሞ ጧት ጧት ብንጠቀመው አስፈላጊ የሚባሉ nutrient ኦችን፣ ንጥረ ነገሮችን እንድናገኝ ያደርገናል። በተለይ ቅድም እንዳልነው የጉበት በሽታን፣ የኩላሊትን፣ አይናችን ላይ ትልቅ አስተዋጽኦ አለው። ቆዳችን ላይ እንዲሁም አንጀታችን ላይ የተለያዩ function ኦች ስላሉት በባዶ ሆዳችን አንዳንድ ብርጭቆ ጁስ በጧት ሶስት ሶስት ፍሬ በመፍጨት ብንጠቀም ወይም ከ3 ቀን አንድ ቀን፣ ከ4 ቀን አንድ ቀን ብንጠቀም ለጤናችን በጣም ጥሩ ነገር እናገኛለን ማለት ነው። ስለዚህ ካሮት ይሄን ያህል አስፈላጊ የሆነ እንትን ነው ማለት ነው። ነገር ግን አንዳንዴ በአመጋገብ ሂደታችን አንዳንድ ችግሮች ያለባቸው ሰው፣ ለምሳሌ የኩላሊት ችግር፣ የስኳር በሽታ፣ በተለይ type 2 DM ብለን የምንጠራው ችግር ላለባቸው፣ እንዲሁም ስናበዛ አንዳንዴ ለእርግዝና quotation ይኖረዋል። እንዲሁም አንዳንዴ ሲበዛ ደግሞ የቆዳ ችግሮችን ሊያመጡ ስለሚችሉ፣ በተለይ ደግሞ ለስኳር በሽተኞች በጣም ብዙ ካርቦሃይድሬት ስላለው ከመጠን በላይ እንዳይወስዱት ይመከራል። ብዙ ካርቦሃይድሬት ውስጥ ላይ ካለ ደግሞ አንዳንዴ ይሄ hyperglycemia የሚባለውን problem እንዲከሰት በማድረግ የስኳራችን በደም ውስጥ ያለው የስኳር መጠን የተመጣጠነ እንዳይሆን ሌላ ችግር በመፍጠር አስተዋጽኦ ስለሚኖረው with indication ቢሆን ይመረጣል። አሁን ላልናቸው ነገሮች ለምሳሌ የኩላሊት፣ የስኳር በሽታ፣ የኩላሊት ችግር ያለበት ሰው፣ ቆዳ ላይም አንዳንዴ factor ስላላቸው ነፍሰ ጡር እናቶችም እነዚህን ነገሮች ስንመገብ አንዳንዴ በመጠኑ ወይም ደግሞ ሰውን በማማከር ቢሆን የተመረጠ ነው ማለት፣ በተለይ ደግሞ የጤና ባለሙያዎችን በማማከር ቢሆን የተመረጠ ነው። ሌላው እንግዲህ ትልቁን ነገር ካሮትን እንድናወራ ያደረገን በውስጡ በጣም ብዙ ጠቃሚ nutrient ኦች ስላሉት ነው። እና ዛሬ ስለ ጥቅሞች አሁንም እናወራለን ማለት። ጥቅሞችን ስናይ እንግዲህ የምንጀምረው ካሮትንና አይንን ብዙ ጊዜ እናመሳስላቸዋለን። ካሮት ሲነሳ የአይን ጥቅምም አብሮ በዛው ስለሚነሳ መጀመሪያ የምንጀምረው አንደኛው ለአይን ምን ያስተዋጽኦ አለው ነው። እንግዲህ በውስጡ ብዙ ቫይታሚን K፣ I mean ቫይታሚን A፣ carotenoid አሉ፣ lutein፣ zeaxanthin የሚባሉ ንጥረ ነገሮችን በውስጡ ስላሉት፣ ሌላው ደግሞ alpha ና beta carotene አሉ። እነዚህ ብዙ ንጥረ ነገሮች አሉና እነዚህ ንጥረ ነገሮች በእድሜ መግፋት የሚመጡ ችግሮችን፣ በተለይ ደግሞ እነዚህ macular degeneration ለምንጠራቸውን እነ የአይን ሞራ ግርዶሽ ለምንጠራው ወይም ደግሞ የ cataract የሚባለውን፣ እንዲሁም የአይናችንን blood vessel እና muscle ኣችን በመጠበቅ ትልቅ አስተዋጽኦ ስላላቸው ካሮትን ብንመገብ ይህን ጤና ይህን ጥቅም እናገኛለን ማለት ነው። በተለይ ደግሞ የ beta carotene ብዙ ጊዜ normally functional አይደለም። ነገር ግን beta carotene liver ላይ በመሄድ ወደ ቫይታሚን ኤ ይቀየራል። ይህ ወደ ቫይታሚን ኤ የተቀየረው ደግሞ retina የሚባለው ወይም ደግሞ የ cone ና rod ኦች በጨለማና በአይነ ብርሃን color እንድንለይ፣ አይነ ብርሃን እንድናይ፣ ጨለማን እንትን እንድንል የሚያደርገን ነገር ስላለው ትልቅ አስተዋጽኦ አለው ማለት ነው። ይሄ ቫይታሚን ኤ ደግሞ በውስጡ ብዙ ጊዜ እድሜያቸው እየገፋ በሚሄዱ ሰዎች ላይ ካሮት ቢመገቡ፣ አዘውትረው ቢመገቡ ከማይመገቡ ሰዎች ጋር ሲታይ፣ በተለይ ደግሞ በእድሜ መግፋት ጋር የሚመጡ እነዚህ ቅድም ያልናቸውን እነ macular degeneration፣ cataract፣ የአይን ሞራ ግርዶሽ የምንጠራቸውን በ50% ይቀንሳሉ ነው። እንግዲህ ይሄ የሃርቫርድ ዩኒቨርሲቲ የተጠናው ጥናት እንደሚያመለክተው ነው። ሳነብ ያገኘሁትን ነው share ማድረጋችሁ። ስለዚህ ይህን በመመገብ እንቀንሳለን ማለት ነው። ካሮትን በተለይ ደግሞ እድሜ ጋር ተያይዞ የሚመጡ ችግሮችን። ሁለተኛው የጉበት ጤናን ይጠብቃል። በተለይ ደግሞ carotenoid የሚባል ንጥረ ነገር ስላለው ጉበት ላይ የሚጠራቀሙ ስቦችን፣ በተለይ ደግሞ ከተመገብን በኋላ አንዳንዴ ብዙ ብዙ ካርቦሃይድሬት የምንመገብ ከሆነ ከደም ስር ላይ ኢንሱሊን ወደዛ እንዲጠራቀም ወደ liver፣ በተለይ ደግሞ storage organ ነው liver፣ እና liver እንዲጠራቀም ያደርጋል። ያን የተጠራቀመ እንትን fat የ fatty liver የሚባል produce ያደርጋል እና ብዙ ጊዜ በሚቆይበት ሰዓት ላይ የልብ፣ I mean የጉበት ችግር ሊያመጣ ይችላል። እና እነዚህን በመቀነስ ትልቅ አስተዋጽኦ አላቸው ማለት ነው። እንዲወገዱ በማድረግ ትልቅ አስተዋጽኦ አላቸው። ይሄ beta carotene ስላለው በውስጡ ደግሞ antioxidant የበለፀገ ስለሆነ ጉበት ላይ ያለውን free radical ኦች እንዲወገዱ ያደርጋል። በተለይ ደግሞ ስብ እንዳይከማች፣ ቅድም እንዳልነው ስብ እንዳይከማች እነዚህ toxic የሆኑ free radical ኦች፣ ብዙ ጊዜ ብዙ ነገሮች detoxify የሚሆኑት liver ላይ ነው እና እነዚህ አላስፈላጊ የንጥረ ነገሮች ወይም ደግሞ እነዚህ ሴል ላይ ጉዳት የሚያመጡ ኤሌክትሮኖችን ወደ ውጭ በሽንት መልክ በተለያየ መልክ እንዲወገዱ በማድረግ ትልቅ አስተዋጽኦ አለው ማለት ነው። ሌላው የቆዳ ውበትን በከፍተኛ ሁኔታ ያሻሽላል። በተለይ ደግሞ የቆዳ ውበትን በመጠበቅ ደረጃ ትልቅ አስተዋጽኦ አለው ካሮት ማለት ነው። በተለይ በቫይታሚን ሲ የበለፀገ ስለሆነ ይሄ ቫይታሚን ሲ ደግሞ ለ collagen መፈጠር ከፍተኛ አስተዋጽኦ ስላለው፣ ይሄ ከፍተኛ collagen መመረት ደግሞ የ skin ኣችን የመለጠጥ chance እንዲሁም የመሸብሸብን ስሜት እንዳይፈጠር በማድረግ ትልቅ አስተዋጽኦ አለው ማለት ነው። ሌላው antioxidant ስላለው በቆዳችን ላይ አላስፈላጊ ነገሮች፣ በተለይ ደግሞ የፀሀይ ጨረርን እንደዚህ አንዳንድ ነገሮች እንዳይከሰቱ በማድረግ ወይም ደግሞ ከፀሀይ ጨረር በመጠበቅ ትልቅ አስተዋጽኦ አለው ማለት ነው። ይህ free radical ብለን የምንጠራቸው ብዙ ጊዜ ለቆዳ መሸብሸብን የሚያመጡ እነዚህ አላስፈላጊ የሴል ክምችት፣ አላስፈላጊ መርዛማ ነገሮች ካሉ እነሱ እንዲወገዱ ያደርጋል። በተለይ ደግሞ beta carotene አሁን እንዳልነው አገልግሎት የሚሰጠው ወደ ቫይታሚን ኤ በመቀየር ነው liver ላይ። እና እሱ ከተቀየረ በኋላ ወደ skin ይመጣል። Skin ደግሞ skin ኣችን ላይ ደግሞ ትልቅ አስተዋጽኦ አለው ማለት ነው። Skin ኣችን እንዲያብረቀርቅ በማድረግ፣ dead የሆነ tissue እንዲወገዱ በማድረግ፣ ቅድም ያልናቸውን አንዳንዴ በፀሀይ ጨረር በመጋለጥን እንዲሁም አንዳንድ ኬሚካሎች ችግር ያለባቸው ኬሚካሎች እኛ ጋር እንትን ሲሉ እነሱን በመጠበቅ ትልቅ አስተዋጽኦ አለው ማለት ነው። በተለይ በጸረ oxidant የበለፀገ ስለሆነ ለጤና ውበት በጣም ትልቅ አስተዋጽኦ አለው ማለት ነው። ስለዚህ ካሮትን በመጠቀም የቆዳችን ውበት በስርዓት መጠበቅ እንችላለን ማለት ነው። በተለይ ደግሞ ብዙ ጊዜ አሁን የካሮት ቅባት እየተባለ መጥቷል። እሱን ከዚህ ጋር የተያያዘ ጥቅም ስላለው ነው ብዙ ጊዜ ካሮት ውበት እንደዚህ የካሮትን ዘይት ወይም ደግሞ የካሮትን አንዳንድ ነገሮች እንድንጠቀም ያደረገን ማለት ነው። ሌላው አራተኛው የስኳር በሽታን ይከላከላል። በተለይ ደግሞ type 2 DM ወይም ደግሞ አይነቱ የስኳር በሽታ የሚባለውን በውስጡ በተለይ anthocyanin የሚባል ንጥረ ነገር ስላለው የስኳር መጠንን ልክ እንዲሆን ወይም ደግሞ balance ኡ የጠበቀ እንዲሆን ያደርጋል። በተለይ ደግሞ ዝቅተኛ የ glycemic index ስላለው ይሄ ካሮት ለስኳር ስኳር እንዳይበዛ በማድረግ ወይም ደግሞ የኢንሱሊን መጠን በመደገፍ፣ ከመጠን በላይ ስኳር ደማችን ውስጥ ሲኖር አንዳንድ ነገሮችን የኢንሱሊንን ስራ በማገዝ ወደ storage site ወይም ደግሞ liver ላይ በመውሰድ እንዲጠራቀሙ ያደርጋል ትርፍ ነገሮችን ማለት ነው። ሌላው antioxidant አለው በውስጡ እንዳልነው ቅድም ጎጂ ኤሌክትሮኖች ከሴል ጋር እንዳይጣበቁ፣ እንዳይያያዙ እንዲሁም ደግሞ blood vessel ላይ አንዳንድ ነገሮች እንዳያደርጉ በማድረግ የኢንሱሊን ስራ ያፋጥናል። ቅድም እንዳልነው antioxidant ጥቅማቸው እንግዲህ እነዚህ free የሆኑ ኤሌክትሮኖች ሴላችን ላይ እንዳይጣበቁ፣ ላልተፈለገ ችግር እንዳንጋለጥ በማገዝ ትልቅ አስተዋጽኦ ስላላቸው ማለት ነው። አምስተኛ ለልብ ጤና ነው። እንግዲህ በውስጡ ፖታሲየም፣ carotenoid፣ lutein እንዲሁም ደግሞ alpha carotene ስላለው የኮሌስትሮል reduction reduct በማድረግ ወይም ደግሞ በመቀነስ፣ እንዲሁም ፖታሲየም የውሃ መጠንና የሶዲየምን የውሃ መጠን በማስተካከል ሶዲየም እንዲቀንስ በማድረግ የልብ ጤንነት እንዲጠብቅ ያደርገናል። ብዙ ጊዜ ደግሞ ይሄ coronary heart disease ብለን የምንጠራቸውን በሽታዎች ብዙ ጊዜ የሚከሰቱት ኃይለኛ bad የሆነ ኮሌስትሮል ወይም ደግሞ ያላስፈላጊ የስብ ክምችት በሚኖርበት ሰዓት ላይ የሚከሰት ነው። ስለዚህ ኮሌስትሮል ካለ ደግሞ የግፊት፣ የልብ እንዲሁም ስትሮክ እንድንጋለጥ ያደርጋል። ይሄ ከፍተኛ የደም ግፊት ደግሞ ዋነኛ የልብ በሽታ መንስኤ ነው እንደሚታወቀው። ስለዚህ antioxidant ስላለው ለልብና ለጤና ለልብ ጤና ትልቅ አስተዋጽኦ ይኖረዋል። ለምሳሌ እነዚህ free radical ኦች ከደም ስር ጋር ከሴሎች ጋር እንዳይጣበቁ በማድረግ ቅድም እንዳልነው ትልቅ አስተዋጽኦ አለው ማለት ነው። እንግዲህ አንዳንድ ጥናቶች እንደሚያስረዱት ከሆነ ከ3 ቀን አንድ ቀን ካሮት የሚመገቡ ሰዎች በተለያየ means በወጥም ሊሆን ይችላል፣ በጁስም ሊሆን ይችላል፣ እንዲሁም ጥሬውን በመመገብ የልብና የስትሮክን ችግር በ40% መቀነስ ይችላሉ ማለት ነው። ከማይመገቡ ሰዎች ጋር ሲታይ፣ relatively ሲታይ፣ በ percent ሲታይ የሚመገቡ ሰዎች በ40% የልብና የስትሮክን ወይም የአንጎል መመታትን ችግር ሊቀንሱ ይችላሉ ይላል research ኦች እንደሚያስረዱት፣ አንዳንድ ጥናቶች እንደሚያስረዱት ማለት ነው። ሌላው ጸረ ካንሰር ባህሪ አለው ብዙ ጊዜ ካሮት ማለት ነው። ብዙ ጊዜ በ beta carotene፣ cholesterol የሚባል፣ lutein የሚባሉ ንጥረ ነገሮች ስላላቸው በውስጡ የጡት፣ የሳምባ፣ የትልቁ አንጀት በካንሰር እንዳይጠቁ ያደርጋል። በተለይ ደግሞ አሁን በጣም high prevalence ያለው በአለማችን ውስጥ worldwide high prevalence ያለውን የጡት ካንሰርን ችግር የሚያመጡ ነገሮችን እንዲቀንሱ ያደርጋል። ስለዚህ እናቶች እህቶች ይህን ነገር አዘውትረው ቢመገቡ አንዳንድ ችግሮችን እንዲቀንሱ ያደርጋል ማለት ነው። በተለይ ደግሞ የጡት ካንሰር እንዳይከሰት በማድረግ ሌሎችንም የሳምባ፣ የትልቁ አንጀት ካንሰር እንዳይጠቁ ያደርጋል። በተለይ ደግሞ አንዳንድ ጥናቶች እንደሚያስረዱት፣ የደቡብ አፍሪካ የተጠና ጥናት እንደሚያትተው፣ እንደሚናገሩ ከሆነ በሳምንት ውስጥ 3 ቀን ካሮትን በተለያየ መልክ የሚመገቡ እናቶች ከማይመገቡ ሰዎች ጋር ሲነጻጸሩ በ35% አካባቢ የካንሰርን ሴል በካንሰር እንዳይያዙ ወይም ደግሞ ካንሰር ከያዛቸው በኋላም ሴሉ እንዳያድግ በማድረግ ከማይመገቡ ሰዎች ጋር አንፃር ሲታይ በ40% አካባቢ ይቀንሳሉ፣ በ35 እስከ 40% አካባቢ ይቀንሳሉ ይላል ጥናቱ። ይህን መመገብ ትልቅ አስተዋጽኦ አለው ማለት ነው ለእናቶች በጡት ካንሰር እንዳይያዙ እንደ Protective mechanism በማድረግ ትልቅ አስተዋጽኦ አለው ማለት ነው። ሌላው leukemia ነው። እንግዲህ leukemia የሚባለውን የደም ካንሰር እንዳይከሰት ያደርጋል ማለት ነው። በተለይ ይሄ leukemia በአንዳንዴ በ genetics ሊመጣ ስለሚችል ይህን genetics የሚመጣ ከሆነ ብዙ ጊዜ መከላከል አንችልም። ነገር ግን አሁን እንዳልነው በተለያየ means ሊመጣ የሚችለውን ካንሰር መከላከል እንችላለን ማለት ነው። ስለዚህ ካንሰር እንዳይዛመት የ DNA change እንዳይኖር በማድረግ የካሮት ጥቅም አለው። ሌላው cell mutation እንዳይኖር ብዙ ጊዜ allele ኦች ወይም ደግሞ ዘረመል ብለን የምንጠራቸው ትክክለኛ ስራቸውን በአግባቡ እንዲሰሩ በማድረግ ትልቅ አስተዋጽኦ አለው ማለት ነው። ሰባተኛ በሽታ የመከላከል አቅምን ያጎለብታል ወይም ደግሞ ይጨምራል። ብዙ ጊዜ ካሮት ቅድም እንዳልነው በቫይታሚን ኤ፣ በቫይታሚን ሲ እንዲሁም በ antioxidant የበለፀገ ስለሆነ የበሽታ የመጠቃትን አቅም ይቀንሳል። በተለይ ደግሞ እነዚህ free radical ብለን የምንጠራቸውን እንዲወገዱ በማድረግ፣ ይሄ እንግዲህ ብዙ ጊዜ free radical ብለን የምንጠራቸው የምንላቸው ነገሮች ምንድን ናቸው? ያልተረጋጉ ኤሌክትሮኖች ናቸው ብዙ ጊዜ። እነዚህ ደግሞ ሴል ላይ ከፍተኛ የሆነ ጉዳት ያመጣሉ። ስለዚህ ሴል ላይ ከፍተኛ ጉዳት አመጡ ማለት ደግሞ ቅድም እንዳልነው የሴል ውድመት እንዲከሰት ያደርጋሉ። ስለዚህ ይሄ ሴል ውድመት ተከሰተ ማለት ደግሞ ስር የሰደደ በሽታ እንዲከሰት ያደርጋል ብዙ ጊዜ። ስለዚህ ይሄ ስር የሰደደ በሽታ እንዳይከሰት በማድረግ ትልቅ አስተዋጽኦ አላቸው ማለት ነው። Free radical ኦች እንዲወገዱ በማድረግ ማለት ነው። ስለዚህ እኔ antioxidant ኦች immunity booster ሆነው ለምሳሌ እነ harmful የሆኑ ባክቴሪያዎችን፣ ቫይረሶችን ከተለያዩ የሰውነታችን ክፍል በማስወጣት ያደርጋሉ። ስለዚህ ይሄ antioxidant በአጠቃላይ ስናየው ስኳር በሽታ ካለ፣ የደም ግፊት ካለ፣ ስትሮክ ምናምን እንደዚህ ካንሰር ካለ፣ የልብ በሽታ እንዳይፈጠር በማድረግ immunity booster እንዲሆኑ በማድረግ ትልቅ ጠቀሜታ አለው ማለት ነው። አንዳንዴ ደግሞ ይሄ ቫይታሚን ሲ በውስጡ አለው፣ ብዙ ቫይታሚን ሲዎች አሉት ካሮት፣ እና ይሄ ደግሞ የበሽታ የመከላከል አቅማችን በትልቁ እንዲጨምር ያደርጋል ማለት ነው። ስለዚህ ካሮት ብዙ ጥቅም አለው ማለት ነው። ከዚህ ጋር ተያይዞ የአተነፋፈስ ሂደትን ያስተካክላል። ለምሳሌ ብዙ ጊዜ እነዚህ upper respiratory tract infection ብለን የምንጠራቸው እነ common cold፣ አንዳንድ የህፃናት በሽታዎችን እንዲሁም በ micronutrient deficiency ላላቸው ህፃኖችንም ካሮትን አዘውትረው ቢመገቡ ከዚህ ከ silent የሚባለው micronutrient deficiency ሊከላከሉ ይችላል። ሌላው pneumonia፣ እነዚህ አንዳንድ ነገሮችን lower respiratory infection ም ሊከላከል ይችላል ማለት ነው። ስለዚህ ይህን ያህል ጥቅም ነው ያለው እንግዲህ ካሮት። ሌላው ቁስልን ለማከም ይረዳል። ቅድም እንዳልነው beta carotene፣ ቫይታሚን ኤ ስላለው በውስጡ ቁስል ቶሎ እንዲድንና healing process ኡ እንዲፋጠን ያደርጋሉ። እንግዲህ ቆዳ ላይ effect አለው ብለናል ቅድም። ስለዚህ ቆዳ ላይ effect አለው ደግሞ skin ኣችን ትክክለኛውን ወይ ጠብቆ በአንዳንድ accident ምናምን በሚፈጠርበት ሰዓት ላይ፣ አንዳንዴ በተለያዩ ነገሮች አደጋ በሚያጋጥመን ሰዓት ላይ፣ በስለትም በተለያዩ ነገሮች ሰውነታችን በሚጫር በሚወጋበት ሰዓት ላይ ይህን ብንመገብ healing process ቶሎ እንዲፋጠን ያደርግልናል ማለት ነው። ሌላው የአንጎል ጤናን ይጠብቃል። ብዙ ጊዜ neurotrophic የሚባል factor አለው በውስጡ፣ እና ይሄ ደግሞ ከፍተኛ የሆነ የአንጎላችን ጤንነት እንዲጠብቅ ያደርጋል። በተለይ ደግሞ ነርቮች እንዲታደሱ፣ ይሄ ከእድሜ መግፋት ጋር ተያይዞ የሚከሰቱ በሽታዎች አሉ አንዳንዴ፣ እና እነዚህ በሽታዎች የመርሳት በሽታ ለምሳሌ አልዛይመር ብለን የምንጠራው ነርቮች ላይ ችግር በመፍጠር አንዳንድ የሚከሰቱ ነገሮችን በመቀነስ ነርቮች ስራቸውን በአግባቡ እንዲሰሩ በማድረግ ትልቅ አስተዋጽኦ አለው ማለት ነው። ስለዚህ ካሮትን ብንመገብ አንዳንዴ አንጎላችን ትክክለኛ ስራው እንዲሰራና የአስተሳሰብ ሁኔታችን እንዲጨምር በማድረግ ትልቅ አስተዋጽኦ አለው ማለት ነው። ሌላው 10ኛው እና የመጨረሻው በውስጡ ፋይበር ወይም ደግሞ ይሄ አሰር ብለን እንጠራዋለን። ስለዚህ ይሄ ፋይበር ወይም ደግሞ አሰር ለአንጀታችን ምቾት ይሰጣል። ብዙ ጊዜ ፋይበሮች በፋይበር የበለፀጉ ምግቦች ለምሳሌ በተለይ ደግሞ insoluble fibers ስላለው በውስጡ፣ እነዚህ ደግሞ አንጀታችን ውስጥ ያሉ ጠቃሚ ባክቴሪያዎች ምግቡን እንዲመገቡት በማድረግ እና የአንጀትን ግድግዳ ጤንነት በመጠበቅ ትልቅ አስተዋጽኦ ስላላቸው አንጀት ላይ የሚከሰቱ አንዳንድ ችግሮች ካሉ፣ ለምሳሌ ይሄ ያለመፈጨት ችግር ካለ።
ወይም ደግሞ ይሄ የድርቀት አይነት ስሜት ካለ እነዚህ በፋይበር የበለፀጉ ምግቦችን ስንመገብ የእነዚህን ጤንነት መጠበቅ እንችላለን ማለት ነው። ከዚህ ጋር ተያይዞ ክብደትንም እንድንቀንስ ያደርጋል ፋይበር። በተለይ ደግሞ ቅድም እንዳልነው አላስፈላጊ የሆኑ ኮሌስትሮሎችን፣ bad cholesterol የምንጠራቸውን ከተለያዩ የሴል ክፍሎቻችንን በማስወገድ ትልቅ አስተዋጽኦ ስላለው ክብደትን እንድንቀንስ ወይም ደግሞ የተመጣጠነ ክብደት እንዲኖር ያደርጋል። ሌላው የመጥገብ ስሜትን እና ደግሞ ብዙ ካሎሪ እንዳንጠቀም በማድረግ ለብዙ ሰዓት የጠገብን እንዲመስል ወይም ደግሞ calorie intake ኣችን እንዲቀንስ ያደርጋል ማለት ነው። ስለዚህ ካሮትን እንደዚህና በዚህ ሁኔታ በመመገብ ጤንነታችንን መጠበቅ እንችላለን። ለዛሬው ያለን ውይይትና ትምህርት በዚህ እንጨርሳለን። ቀጣይ ላይ የምለቃቸው ቪዲዮዎች ለእናንተ እንዲደርሳችሁ like እና subscribe እያደረጋችሁ፣ የደወል ምልክቱ በመጫን አዳዲስ notification እንዲደርሳችሁ በማድረግ፣ ለብዙዎች እንዲዳረስም like እና share እያደረጋችሁ እንድታበረታቱኝ ስል ጠይቃለሁ። አመሰግናለሁ። Bye bye።